ይህ ስግብግብ ጁንታ ታ ታ ታ ጁንታ ታ ታ ታ ጁንታ ታ ጁንታ ታ ጁንታ ታ ታ ጁንታ ይህ ስግብግብ ጁንታ ታ ታ ታ ጁንታ ታ ታ ታ ጁንታ ታ ጁንታ ታ ጁንታ ታ ታ ጁንታ ታ ታ ጁንታ ታ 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 ታ።
ጁንታው ዘንድሮ አለቀለ። መንግስት አምሯል። ምን ይሻላል?
ምን እንጃልኝ።
እና ምን ይዘህ ነው ብዙ መሳሪያ አለኝ ያልከው?
ምንም ሳይኖር በባዶ፣ ምንም ሳይኖር በባዶ።
እና ይህንን መንግስት ያወቀ ይመስላል። አሁንና ፍርሃቱ እንዴት ይዘዋል?
ጨመረ።
ምንድነው የምትፈልገው? መታረቅ ነው? የዛኔ ሲለምን እምቢ በማለት ምን ተሰማ? አሁን ደግሞ መንግስት እርቅ አልፈልግም እያለ ነው። ምን ትላለህ?
ወንድሜ ቅድም የስማማ ነው። በግ አሁን ስጠኝ። ሰማያዊ ጭረት ያለበት ነጭ ፋፋ ያለ ምንድን ነው የምትለው?
ይሄ ሰማያዊ ጭረት ያለበት ነጭ በግ እንዴ?
ፀጉሩ በጣም ፋፋ ያለ አንከስ አንከስ እያለ የሚሄደው።
እና ለሱ በግ አንድ 9,000 ብር ጎሎብኝ ተበድሬ ነው የመጣሁት።
እና አርፈህ ሁለት ዶሮ ገዝተህ አገባም እንዴ ወደ ቤት?
ዶሮ ምናምን ትላለህ። እንብላ።
አልበላም። የተባረከ ይሁን።
አትብላ። ሱሪ ጫማ ምናምን ግን ያምራል።
ስለ ማለት ነው። ይመችህ። ደግሞ ሸሚዝ በጣም ነው የሚያምረው።
እንኳን አደረሰሽ ለአዲስ ዓመት።
ስለ መልካም በዓል ለአንተና ለቤተሰቦች።
ምድረ ቅሌታም ቅሌታሞች፣ ሁለተኛ እዚህ ቤት ብመጣ ክብረ ቢሱላ አጠገቤ እንዳትደርሱ፣ አጠገቤ እንዳትደርሱ። ቅሌታም።
ሳሙና ካደረጋችሁ በኋላ በብሩሽ በደንብ ቦርሹት። እሺ፣ አትሰላችሁ። በደንብ በደንብ እስኪደክማችሁ ድረስ። እዚህ ጋር የወጣ የወጣ ይታያችኋል። ደግሞ አስገቡት፣ ገፋ ገፋ አድርጋችሁ አስገቡት። ቅርጽ አስይዙ። በደንብ ቅርጽ አውጡለት። ከዛ durag ኣችሁን አድርጉ። ሳሙና ሳታስለቅቁ ደግሞ durag ስታደርጉ እንደዚህ ገልበጥ አድርጋችሁ አድርጉት። እሺ፣ ወደ ውጭ ይውጣ ይሄ ነገር። ከዛ በውሃ በደንብ ታጠቡት። ሳሙናውን በደንብ አስወጡ ከፀጉራችሁ፣ በደንብ ይውጣ ሳሙናው። ከዛ ማታ ተኙ፣ ጠዋት ተነሱ፣ durag አውልቁ። ምን እንደሆነ ታዩታላችሁ ማለት ነው። ታያለ ወይኔ እንዲህ ወጣ ወጣ ያለውን ደግሞ አስገቡት። መለስ መለስ አድርጓችሁ አስገቡት። እዛ ቅባት እነዚህ ጋር መቀባው olive oil የሚነፋው ፀጉር ቤት ታውቁታላችሁ። የሚነፋው shiny ስለሚያደርግ ደስ ይለኛል። የፈለጋችሁትን መቀባት ትችላላችሁ እናንተ። መጨረሻው step መቀራረጽ ነው። አባቴ ስልክ ወጣ ፎቶ እንዳረሳ። ወይኔ የተደበቀው ወጣ።
የያዝከው ሱሪ ስንት ነው? 800 ብር። ቀንስ። 400 ብር። ቀንስ። 200 ብር። ቀንስ። በነፃ ቀንስ። እሺ፣ ዛሬ ሰራሁት አለ። ዛሬ ቀኑ ሙሉ የሰራሁት ብር ጨምሬ ልስጥህ። ቀንስ። Okay፣ እሺ፣ ሱቁን አንድ ላይ ልስጥህ። ሄደን ቀበሌ እንፈራረም። እሺ።
እንኪ እንኪ ያዡ። እንኪ ይሄንን፣ የኛውንም ልስጥሽ። እንኪ እሺ። ዝም ብለሽ ትቀበያለሽ። እንኪ ይሄንን፣ በቃ ውሰጂ።
እና አሁን ዴቫ እኔ ቪዲዮ ላይ tag ታደርግሃል፣ እንሰራለን ማለት ነው። የዳንስ ቪዲዮ ነው፣ እንደንሳለን።
ምንም ችግር የለውም። እኔ በነገራችን ላይ ነግሬሽ አውቃለሁ። አትደንስ ነው የምባለው ሰፈር ውስጥ፣ ለቅሶ ቦታ፣ ሰርግ ቤት ብዙ ጊዜ አትደንስ move በተለይ አለ እንደዚህ ወገቤን ቅብር እያረኩት ምደንሰው ዳንስ አለ።
ሰምቻለሁ። በጣም ስመገና
አኒሜሽን ነው የሚሉኝ እኔ እና በጣም እኔ በምደንስበት ሰዓት በነገራችን ላይ አምቡላንስ ተዘጋጅቶ ብዙ ሰዎች faint ይበላሉ። ተጠርቼ እንደገና አፋፍሼ ምን በጣም ብዙ ችግር ነው።
በዚህ ወቅት ደግሞ በቃ ሆስፒታሉ ለራሱ ተጨናንቋል።
Exactly። እና ስለዚህ ብደንሳውን ሰዎችም እንትን ሊሉ ስለሚችሉ ካስፈለገ inbox አድርገሽልኝ በግል በደንስልሽ እና ብናመቻች
በግል አሁን ራሱ አይን በዝቶብናል። በግል ይሻላል።
Inbox አድርጊና በግለሰብ ደረጃ መጥቼ ደንሳለሁ። ያው የሚፈጠረውን ነገር እናያለን ከዛ በኋላ።
ይህንን ሰሞን አዲስ የሰማነው የሆነ ቃል ነበርና ሁላችንንም ግራ ሲያጋባን ነበር። ይህንንም ቃል የተናገሩት ጠቅላይ ሚኒስትር አብይ አህመድ ናቸው። እናም ሰሞኑን በወጡት መግለጫ ላይ ስግብግብ ጁንታ የሚለውን ቃል ተጠቅመው ነበር። እናም አብዛኞቻችን ይሄ ቃል ትርጉሙ ምንድን ነው ብለን ግራ ገብቶ ሊሆን ይችላል። ስድብ ነው ወይስ አይደለም የሚለውንም ነገር ጭምር ማለት ነው። እናም ይሄ ነገር ግራ የገባችሁ ሰዎች ይሄ ቃል ከየት እንደመጣ ወይም ደግሞ የምን ሀገር ቋንቋ እንደሆነና ምን ማለት እንደሆነ ልንገራችሁ። በመጀመሪያ አብዛኞቻችን እንደገመትነው ጁንታ ማለት አማርኛ ወይም ደግሞ እንግሊዝኛ ወይም ደግሞ ሀገራችን ውስጥ ከሚገኙ ቋንቋዎች የተወሰደ ቃል አይደለም። ጁንታ የእንግሊዝኛ ቃል ሲሆን ትርጓሜውም አንድን ቦታ ወይም ደግሞ አንድን ሀገር ወይም ደግሞ አንድን ክልል በኃይልና በጉልበት የተቆጣጠረ የወታደራዊ ወይም ደግሞ የፖለቲካ ቡድን ማለት ነው።
ይህ ስግብግብ ጁንታ ታ ታ ታ ጁንታ ታ ታ ታ ጁንታ ታ ጁንታ ታ ጁንታ ታ ታ ጁንታ ታ ጁንታ። ይህ ስግብግብ ጁንታ ታ ታ ታ ጁንታ ታ ታ ታ ጁንታ ታ ጁንታ ታ ጁንታ ታ ታ ጁንታ ታ ጁንታ ታ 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 ጁንታ።
የመጀመሪያው በሙሉ ቤቱ እንደደገፋቸው ነው የቆጠርነው። የአሁኑ ይቆጠር ብለን ነበር፣ አልተቆጠረም። እንደገና እንዲቆጠር እጃችሁን እንደታነሱ እንደገና ልጋብዛችሁ አዝናለሁ በዚህ። እና ዶክተር ማን ነው ስሙ? አቶ ብሩክ ግዛው የምትደግፉ እንደገና እጃችሁን አንሱልን። እስቲ ቁጠሩ እናንተ።
ማን ግን ሊቆጥር? ቆጣሪዎቹስ የታሉና? ተቆጣሪው እጁን ቀስሯል፣ ቆጣሪው ግን የለም።
ቆጣሪዎች አለች ቆጣሪዎች ቆጥሮ የሚነግረን ሰው የለም መሰለኝ። እና ይሄማ መሀላም ነው የሚሰበስቡት እኮ።
አይ ጉድ! ሰው ሲታጣ ጋዜጠኛው ቆጣሪ።
በመዲናችን አዲስ አበባ ወንጀልና ወንጀለኝነት እየተበራከተ መጥቷል። ምክትል ሳጅን ግን ምንም እንዳልተፈጠረ ሰላማዊ ሕይወታቸውን ቀጥለዋል። የወንጀሉ ሴራ ግን ቤታቸው ድረስ ተከትሏቸዋል።
ሳጅን፣ ከባድ ወንጀል ተፈጽሟል። ቦታ ላይ ቶሎ መድረስ አለብህ ሳጅን። አሁኑኑ ድረስ፣ አሁኑኑ።
ምንድነው ወንጀሉ?
ከርከዴን ጠጥቶታል ሳጅን።
ጥለው ስትሄድ የት ጋር ነው?
እዚህ ጋር ነበር ሳጅን።
ከ4 ከ8 ከ1። በጣም ከባድ ወንጀል ነው።
ከባድ ወንጀል ነው ሳጅን። አካባቢውን ከሌለው
ከሁለት ከልለው ከልለው። የብብት ፀጉር check አድርጋችኋል?
የምን ብብት ሳጅን?
እሺ፣ አሻራ መውሰድ አለብኝ።
ምን እያደረክ ነው ሳጅን?
አሻራውን እየሰማሁት ነው።
ከርከዴን ፉት ያለው ማን ነው?
የገባበት ገብቼ ይዘው